ሰላም ውድ ተከታታዮቻችን፣ ዛሬ አንድ ለመወያያ የሚሆንና ራስን ለመመርመር የሚያግዝ አንድ ሀሳብን ላካፍላችሁ ነው። በተደጋጋሚ ብዙዎቻችን የኢትዮጵያ ትንሣኤ የኢትዮጵያ ትንሣኤ እንላለን። መሞቷን አምነናል፣ እንደምትነሳም አምነናል። እንዴት እንደምትነሳ ግን አናውቅም። የሆነ መሪ መጥቶ እንዲቀይራት እንጠብቃለን። ያለ ምዕራባውያኑ እርዳታ መኖር እንደምትችል ስንሰማ ደግሞ ሳቃችን ይመጣል። እርግጠኛ ነኝ 75% የምንሆነው እድሉን ብናገኝ ጥርግ ብለን እንሄዳለን። እንግዲህ በዚህ አስተሳሰብ ላይ ሆነን ነው መንግስትን የምንወቅሰው። ሀገር ያለ ሰው፣ መንግስትስ ያለ ህዝብ ምንድን ነው? ህዝብ ካላገዘውስ መንግስት ለብቻው ምን ማድረግ ይችላል? ህይወት አስገድዶን ወይም ለመብላትና ለመቆየት ብለን መንግስትን በማገዝ እድሜው እንዲረዝም የምናደርገውም እኮ እኛው የህዝብ ልጆች ነን። አንድ ወዳጅህ እጅግ ቢወፍርና ጤናው ችግር ውስጥ ቢሆን አንተም ልትረዳው ብትፈልግ ማድረግ የምትችለው ጤናማ ምግብ እንዲመገብና ስፖርት እንዲሰራ መምከር ነው። ለዛ ሰው መሮጥና ስፖርት መስራት ግን አትችልም። አንዳንዴ ከራሳችን በስተቀር የማንንም ኃላፊነት መወጣት አንችልም። ማንም የራሱን አቅም ካልተጠቀመና ኃላፊነቱ መወጣት ካልጀመረ ያለው አቅም እየቀነሰና ተጨማሪ ሊያገኝ የሚችለውንም አቅም እያጣ ይሄዳል። የሌላን ሰው አቅም ለመቆጣጠር ስንሞክርም የሚገጥመን የእሱን ብቻ ሳይሆን የራሳችንን ማጣት ነው። ምሳሌ ልስጣችሁ። በተደጋጋሚ በተኛን ቁጥር እንቅልፋምና ሰነፍ እየሆንን እንሄዳለን አይደለም? ጠዋት በተነሳንና በተንቀሳቀስን ቁጥር ደግሞ ቀልጣፋ፣ ንቁ፣ ጠንካራ እየሆንን እንመጣለን። በዓለም ላይ ስንኖር ይህ የማይቀያየር ህግ ነው። ራስህን፣ ቤተሰብህን፣ ማህበረሰቡንም ሆነ ሀገር መቀየርም ሆነ ማሳደግ የሚቻለው ራስን በመቀየርና የራስን ኃላፊነት በአግባቡ በመወጣት ብቻ ነው። በመወቃቀስ፣ እርስ በርስ በመጣላትና ለመሸናነፍና ሌላን ጥሎ ራስን ከፍ ለማድረግ በመሞከር ራስንም ሆነ ሌላን ሰው መቀየርም ምሳሌ መሆንም አይቻልም። በማንኛውም አይነት ዘርፍ ለራሳቸውም ሆነ ለአካባቢያቸው የተሻለ ሁኔታን የፈጠሩ ሰዎች የራሳቸውን ኃላፊነት በአግባቡ በመወጣት የሚያገኙትን በረከት በአግባቡ በመጠቀማቸው ነው። ይህን ስል ግን እርስ በርስ መረዳዳት የለብንም እያልኩ አይደለም። እንደውም ፍቅርን ካልተለማመድን፣ መርዳት መረዳት ካልቻልን፣ ሰላማዊና አመስጋኝ ማንነት ከሌለን የራሳችንን አቅም መጠቀም ፈጽሞ አንችልም። ስንፈራ፣ ውሳኔ መወሰን ሲያቅተን፣ የራስ መተማመናችን ሲቀንስ፣ መንገድ ጠፍቶ ሲጨልምብን አልታይ ወዳለን የተሻለ ዓለም የሚወስዱን ሰዎች አሉ። ብቻችንን መኖር አንችልም። ለዛም አልተፈጠርንም። ብዙዎች ህይወታቸውን ስለቀየረው አጋጣሚ ሲናገሩ የገጠማቸውን ክፉ ነገር ያስታውሳሉ። ሁሉም በሚባል ደረጃ ያን ያሳለፉትን ክፉ ጊዜ በራሳቸው ላይና በልጆቻቸውም ሆነ በቤተሰቦቻቸው እንዳይደገም ጠንክረው እንደተዋጉት ያስታውሳሉ። በሀገራችን ደግሞ ለ100 ዓመታት ወይንም ከዛ በላይ ደግመን ደጋግመን የተለያየ መንግስትና አዲስ አገዛዝ በመጣ ቁጥር ለውጥ ለውጥ ብለን ጮህን ሳናበቃ አዲሱ መንግስት ማጽኛ ይመስል የእርስ በርስ ጦርነት፣ የስልጣን ሽኩቻ፣ ዝርፊያና የባለጊዜነት መንፈስ ጠፍሮ ይይዘናል። ለነገሩ በእኛ ሀገር ብቻ ሳይሆን ሁሉም የአፍሪካ ሀገር በሚባል ደረጃ ይህንን ያውቃል። ሁሉም ትውልድ አንድ ወይንም ሁለት ጦርነት ያስተናግዳል። በሺዎች የሚቆጠሩ ወጣቶችም ይሞታሉ። ብዙዎች እንዲህ እንድንሆን የአውሮፓውያኑ አሻጥር እንዳለበትና እኛም የእነሱን ነገር ያለ ጥርጥር ስለምንቀበል mindset ኣችንን ለመግዛት ምቹ አድርገው እንደሰሩት ይናገራሉ። እኛም ኢትዮጵያውያን ምንም እንኳን ነጻ ሀገር፣ በቅኝ ያልተገዛች ሀገር ብንልም አስተሳሰባችን ወይንም mindset ኣችን ከሌሎች አፍሪካውያን እምብዛም አይለይም። አፍሪካ እንደ ክፍለ ዓለም እጅግ የበለጸገች ብትሆንም ዳሩ ግን ድህነት ዜጎችን እርስ በርስ ያባላቸው ይኖራል። እውነታው ሌላው ዓለም ካለኛ መኖር አይችልም። አፍሪካ ግን ህዝቧ እስከተባበረ ድረስ መኖር ብቻ ሳይሆን በልጽጋ መኖር ትችላለች። ለምሳሌ ስለ ኮንጎ ጎግል ብታደርጉ በዓለም ላይ ካሉ ሀገራት በተፈጥሮ ሀብት አንደኛ ነች ብሎ ያስቀምጣታል። ነገር ግን በተመሳሳይ ከድህነት ወለል በታች ምድብ ውስጥ ካሉ ሀገራት ውስጥም አንደኛ ተጠቃሽ ናት። ኮንጎ ከአማዞን ቀጥሎ ሁለተኛው rainforest ያለባትና ለም መሬቷ 2 ቢሊዮን ህዝብ አጥግቦ ማብላት የሚችል ነው። ልብ አድርጉ፣ 75% የሚሆነው አፍሪካ መመገብ የሚችል ብቃት ያላት ኮንጎ ከስድስት ሰው አራቱ በቂ ምግብ ማግኘት አይችልም። ስለ ከበሩ ማዕድናትና ነዳጅም ማንሳት እንችላለን። እንግዲህ ለድህነታችን መንስኤ ብለው ነጮቹ ያወጡት ጥናት African mindset የሚል ስያሜ ሰጥተውታል። ለነገሩ የሚሉትን mindset እንኳን አፍሪካ ውስጥ የሚኖረው ራሱን African American ብሎ የሚጠራውና አፍሪካን በስም እንጂ ወዴት እንደሆነች የማያውቃት ጥቁር ውስጥም ይገኛል። ይህ mindset የተገዥነት፣ ራስ ወዳድነት፣ ለዜጋ ወይንም ለትውልድ የማያስብ፣ ለምን የማይል፣ ኃላፊነትን ከመውሰድ ይልቅ ጣት ጠቋሚ ወይንም በነገሮችና በሁኔታዎች የሚያሳብብ፣ አጭበርባሪ፣ በኃይል ወይንም እርምጃ በመውሰድ የሚያምን ወይንም የኃይል እርምጃ የሚገዛው እያለ ይተነትናቸዋል። እንግዲህ እንደ ሀገርም ሆነ እንደ ክፍለ ዓለም ሁሉ እያለን እንደሌለን የሆንባቸው ምክንያቶች በሌሎች ሴራ ቢሆንም ግን እንዳሉትም African mindset ም ለራሳችንም ሆነ ለትውልድ ሳንሆን ራሳችን ሳንበላ የበይ ተመልካች አድርጎን ይታያል። በቅኝ ግዛቱ ማሳበን እንዳንቀር በቅኝ ተይዘው የነበሩ ሌሎች ሀገራት ዛሬ ላይ የት እንዳሉ መመልከት በቂ ነው። አንዳንድ ሀያል ሀገሮች እኮ ከእኛ ሀገር ከተሞች እድሜ ያክል ነው የፈጀባቸው። አውሮፓውያን አንድን ሀገር እንደ ሀገር ከሚያጠነክሩና ከሚያበለጽጉ ነገሮች ውስጥ አንደኛና ዋነኛው የመጪው ትውልድ ግንባታ እንደሆነ ያምናሉ። ልጆቻቸው ላይም ቀላል የማይባል ስራ ሲሰሩ ይታያል። የአፍሪካን ባህሪ ሙሉ በሙሉ በሚባል ደረጃ ከፍቅር የራቀና ጨለምተኛ ነው ብለው ይደመድማሉ። ፍቅር ለሀገር አይደለም ለአንድ ግለሰብ ማንነት ያለው አስተዋጽኦ ይህ ነው የሚባል አይደለም። ምክንያቱም አንድ ግለሰብ ቤተሰብ፣ ቤተሰብ ደግሞ ማህበረሰብ እያለ ሀገር ይሆናልና ነው። አንድ ከልጅነቱ ጀምሮ ፍቅር እየተሰጠው በተረጋጋ ቤተሰብ ውስጥና ሌሎችን ስለ መውደድ፣ ስለ መረዳዳት፣ ስለ ሀገር ፍቅርና ስላለበት ኃላፊነት እየተነገረው የሚያድግ ልጅና ባልተረጋጋ ፍቅር በሌለበት ትኩረት ሳይሰጠው የሚያድግ ልጅ ስለ ሕይወት የሚኖራቸው ምስል እጅጉን የተራራቀ ነው የሚሆነው። በአንድ የወንጀለኞች ማረሚያ ቤት ውስጥ የተሰራ ጥናትም ከባድ የሚባል ወንጀል ሰርተው በማረሚያ ቤት ውስጥ ከሚገኙ ወንጀለኞች ውስጥ 80% የሚሆኑት መጥፎ የልጅነት ጊዜ የነበራቸውና በቤተሰባቸውም በቂ ትኩረትና እንክብካቤ ያላገኙ ወይንም ጥቃት ሲደርስባቸው እንደነበር ተረጋግጧል። የትምህርት ቤቶችና የሃይማኖት ተቋማትም ልጆች ስለ ሕይወት ለሚኖራቸው አስተሳሰብና እምነት ወሳኝ ናቸው። እነዚህ ተቋማት ቀጥተኛ ባልሆነ መልኩ የመበላለጥ መንፈስን በሚያስተምሩት የስኬት መለኪያ፣ ስለ ገንዘብና ስለ ሀብት እንዲኖረን የሚፈልጉት አስተሳሰብ እየኖረን አድገናል። ስለሆነም ሀገራችንን ከማሳደግና ለመጪው ትውልድ የተሻለ ሀገር ለማሳለፍ የልጆች አስተዳደግ ላይ መስራትና ፍቅርን መለማመድ አስፈላጊ ነው። ጨለምተኛነትን የይቻላል መንፈስ ማጣት ወይንም በነገሮች ሁሉ ከበጎ ይልቅ መጥፎና የማይሆንበት ምክንያት ላይ ማተኮር ብለን ልንገልጸው እንችላለን። ይህ የሚሆንበት ብቸኛው መንገድ ደግሞ መልሶ ልጅነታችን ላይ ይወስደናል። ማንም ሕፃን የሆነ ነገር ቢፈልግ አልቅሶም ቢሆን ለማግኘት ይጣጣራል። በተለይም እንደኛ ሀገር ልጅ ከበላና ከለበሰ በሚል ባህል ካደገ ቤተሰቡ ከሚኖረው ሕይወት የተሻለ ሕይወት መኖር እንደማይችልና ከባድ እንደሆነ እያመነ ስለሚያድግ ከአካባቢው የተሻለ ሕይወት ለማቀድ የተለየ ተሞክሮ ይፈልጋል። ሀሳቤን ሳጠቃልል ሀገር የተፈራችና የተከበረች እንዲሁም የበለጸገች እንድትሆን አስተሳሰብ ላይ መሰራት አለበት። በተለይም ሕፃናት ላይ አተኩረን ካልሰራን ልጆቻችንም ሆነ የልጅ ልጆቻችን እኛ ያለፍንበትን መንገድ ይደግሙታል። ስለዚህ ወላጆች ራሳችሁን ለማስተማርና ለመቀየር የተዘጋጃችሁ ሆኑ። በመልካም አስተሳሰብ የታነጸ ንቁ ትውልድ በማፍራት ለሀገርና ለትውልድ ውለታ እንድትውሉ እንዲሁም ኃላፊነታችሁን እንድትወጡ አደራ እላለሁ። ኢትዮጵያ ለዘላለም ትኑር። ሰላም ቆዩን።